Hala hadina hadidu hala hadina hadidu hadid inna hadid hadid inna hadid hadid inna hadid hadid.
ያ እዚያ ላይ የፈሰሰው ደም አስቀድሞ የተሰጠው ተስፋ ይሄ ቅድመ ወንጌል የሚባለው ምዕራፍ 3።
Unana hadidu hala hadidu ka hadidu zena hadidu hala hanu ka hadidu elanano hadidu rale helidana hadidu wula hadidu hela hadidu hela hanida haludu. ይኸውልህ የመላእክት መዝሙር ዘምር ከኔ ጋር። ከፍ ከፍ ከፍ። የታል ጭብጨባችሁ? የታል ጭብጨባችሁ? ከፍ።
ጤና ይስጥልኝ፣ ዘላለም መንግስቱ ነኝ። ስለ ልሳን መዝሙር ምን ትላለህ ከሚል ጥያቄ ጋር ነበር አንድ ወንድም ይህንን የላከልኝ። እኔ ደግሞ ጥያቄውን ቀየርኩትና ስለ ልሳን መዝሙር መጽሐፍ ቅዱስ ምን ይላል ብዬ መጥቻለሁ። ስለ ልሳን ብዙ ከመስመር የወጡ ነገሮች ተደርገዋል። ካፌ ውስጥ ቁጭ ብለው በልሳን ያወሩ የነበሩ ጓደኞች ነበሩ። ሰላምታ ሲለዋወጡ በልሳን የሚነጋገሩ ነበሩ። በጉባኤ ውስጥ ሰዎችን ሁሉ በልሳን እንዲናገሩ የሚያንቀዠቅዡ መጋቢዎችና አገልጋዮችና የአምልኮ መሪዎች አሉ። በማይታወቅ ልሳን የሚዘምሩ ደግሞ አሉ። መዘመር ብቻ አይደለም፣ አብራችሁኝ ካልዘመራችሁ ሞቼ እገኛለሁ የሚሉ የሚያስገድዱ ወፈፌዎችም አሉ። ይህ የልሳን ጉዳይ የጻፍኩበትና እዚህ ዩቲዩብ ላይም ሁለት ቪዲዮዎች በተለይ በዚሁ ጉዳይ ላይ የሰራሁበት ስለሆነ በዚህ ርዕስ ተመልሶ መምጣት አስፈላጊ ላይሆን ይችላል። ይህኛው ግን ዝም ብለው ንቀው የሚያልፉት ያልሆነው የሚያደርገውን ነገር ተብሏል አይደል፣ ይላል አይደል፣ ተጽፏል አይደል እያለ የሚያደርገውና የሚያስደርገው ነገር ስለሆነ ነው የመጣሁበት። ይህንን ጉዳይ በቃሉ ውስጥ የተጻፈ ለማስመሰል ሲሞክር ስለሚታይ ነው ዝም መባል የሌለበት። ይህ ይላል አይደል፣ ተጽፏል አይደል የሚለው አባባል የአሳቾች ዋና መጠቀሚያ ስለሆነች እግረ መንገዴን ስለ እሷም ላስጠነቅቅ ስለምፈልግ ነው በዚህ ጉዳይ የመጣሁት። የሐሰት አስተማሪዎች ቃልን ሲጠቅሱ ወይ አያነቡትም ወይም በትክክል እንደተጻፈው አይሉትም። አቀራርበው አጠጋግተው የሚለውን ሳይሆን፣ ሊል የፈለገውን ሳይሆን እንዲልላቸው የሚፈልጉትን ነው የሚሉት። እነዚህ ሰዎች ለእግዚአብሔር ቃል ደንታ የላቸውም፣ ክብር የላቸውም። አንዳንዶቹ ቅንጣት ታህልም አክብሮት የላቸውም። አጠጋግተው ሲጠቅሱ ወይም ሲሉት እግዚአብሔርን ሳይሆን ራሳቸውን እያሰቡ ነው የሚሉት። እነዚያ ሲሰብኩ እንደሚሉት ይህኛውም ሲዘምር ተመሳሳይ ነገር ነው የሚያደርገው። ይህን ሰው ስሙት።
በልሳን የሚያወራ ከእግዚአብሔር ጋር ሚስጥርን ያወራል ይላል አይደል? ቆሮንቶስ ላይ። በልሳን የሚያወራ ከእግዚአብሔር ጋር ሚስጥርን ያወራል ይላል አይደል? ቆሮንቶስ ላይ።
በልሳን የሚያወራ ከእግዚአብሔር ጋር ምስጢርን ያወራል ይላል አይደል ብሏል። ሰው አጨብጭቧል። ማንም አይልም ያለ የለም። በልሳን የሚያወራ ከእግዚአብሔር ጋር ምስጢርን ያወራል ይላል አይልም?
አልተጻፈም። ሲጀመር በልሳን አይወራም፣ ከእግዚአብሔር ጋርም አይወራም፣ ወሬ አይወራም። እግዚአብሔር ቡና እያንቃረርክ ቁጭ ብለህ የምታወራው ወሬኛ አይደለም። ከእግዚአብሔር ጋር በክብር፣ በአምልኮ፣ በርድአት፣ በጸሎት ትናገራለህ፣ ትነጋገራለህ እንጂ ወሬ አታወራም። አክብረው፣ አንተም ክበር። ወሬህን ከጓደኛ ጋር ቅደድ እንጂ ከእግዚአብሔር ጋር አይደለም። አልተጻፈም፣ አልተጻፈም። እነዚህ ሰዎች ቃሉን ይሰልባሉ። የቃል ሰላቢዎች ናቸው። ይላል አይደል ይሉና ደግሞ ያልተባለውን የተባለ፣ ያልተጻፈውን የተጻፈ ያስመስሉታል። ቃሉን ይሰልቡታል። በልሳን ስለመናገር እንዴት በግል ወይም በጉባኤ መነገር እንዳለበት በዝርዝር በአንደኛ ቆሮንቶስ ምዕራፍ 14 ተጽፏል። በልሳን እናገራለሁ የሚል ሰው በተለይም በጉባኤ፣ ጉባኤ ማለት ሁለት ወይም ሶስት እና ከዚያም በላይ ማለት ነው በወንጌሉ ትርጉም መሰረት፣ በጉባኤ በልሳን እናገራለሁ የሚል ሰው አንደኛ ቆሮንቶስ 14ን ደግሞ ደጋግሞ ካላነበበ በስንፍና ውስጥ ይኖራል። እና በአንደኛ ቆሮንቶስ 14 ውስጥ ስለ ምስጢር የተናገረበትን ቃል ጥቅስ እንመልከት። ያንን የሚመስል የተጻፈ ነገር አለ። ወሬ ሳይሆን መናገር ተብሎ የተጻፈበትን እኒ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2፣ በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና፣ በመንፈስ ግን ምስጢርን ይናገራል ይላል። ሲጀመር የጸጋ ስጦታ ሁሉ የተሰጠው ለግብ ነው። ያም ግብ አካሉን ማነጽ ነው። በልሳን የሚናገርም ከተናገረ አካሉን ለማነጽ ነው የሚናገረው ማለት ነው። ልሳን ማለት ቋንቋ ማለት ነው። አካሉ እንዲታነጽ ደግሞ ያ ልሳን የሚታወቅ ልሳን፣ የሚታወቅ ቋንቋ መሆን አለበት። የማይታወቅም ሊሆን ይችላል። የማይታወቅ ከሆነ ደግሞ በጉባኤ ውስጥ እንዴት መሆን እንዳለበት በጣም በግልጽ ተጽፏል። ቁጥር 27 እና 28፣ አንደኛ ቆሮንቶስ 14 ማለቴ ነው። ይሄ ስለ ልሳን በምንነጋገርበት ጊዜ መነገር መወሳት ያለበት ምዕራፍ ነው። በልሳን የሚናገር ሰው ሁሉ ይህንን ክፍል ደግሞ ደጋግሞ ካላነበበ በስንፍና ውስጥ ይኖራል ያልኩትም ለዚህ ነው። እና አንደኛ ቆሮንቶስ ምዕራፍ 14 ቁጥር 27 እስከ 28 እንዲህ ይላል። በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆነው በተራቸው ይናገሩ፣ አንዱም ይተርጉም። የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር ይላል። ከዚህ የበለጠ ግልጽ ቋንቋ ከየት ይገኛል? ለሰው የሚነገር አለ፣ ለእግዚአብሔር የሚነገር አለ። ቋንቋው ካልታወቀ ወይም ካልተተረጎመ ለሰው የተነገረ አይደለም ማለት ነው። አይደለም። ሰውን አያንጽማ፣ ማህበሩን አያንጽማ። ለሰው ከተነገረ ደግሞ ምን ይደረግ? የሚታወቅ ሕያው ቋንቋ ከሆነ ይታወቃል፣ መተርጎምም የለበትም። የሚታወቅ ካልሆነ ደግሞ ምን መደረግ አለበት? መተርጎም አለበት። ይተርጎም። ለሰው ካልተነገረ ወይም ካልተተረጎመ ደግሞ ምን ይደረግ? ቃሉ በግልጽ አስቀምጦታል። የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር። ከዚያውን ምኑ ይሻሻላል? ምኑ? ይህ ሰው በልሳን የሚያወራ ከእግዚአብሔር ጋር ምስጢርን ያወራል ይላል አይደል ብሏል። ማውራት አለመሆኑን አይተናል። መናገር ነው። ምስጢርን የሚናገር ከሆነ ለማን ነው ምስጢርን የሚናገረው? ቀደም ብለን እንዳየነው አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 በልሳን የሚናገር ስለ እግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና፣ በመንፈስ ግን ምስጢርን ይናገራል ይላል። ምስጢርን ከተናገረ ለእግዚአብሔር ከተናገረ ለሰው አይደለም ማለት ነው። ስለዚህ ከመድረክ፣ ከአደባባይ፣ ከቃሉ የወጣ ነገር ምን አስደረገው?
ስለዚህ በልሳን እንዘምራለን።
በልሳን ዘምሩ ይላል ኢየሱስ ያድናል። ስለዚህ ይህንን በልሳን መዘመር ከኔ ጋር የምትችሉ ከሆነ በልሳን እንዘምር። ስለዚህ በልሳን እንዘምራለን። በልሳን ዘምሩ ይላል ኢየሱስ ያድናል። ስለዚህ ይህንን በልሳን መዘመር ከኔ ጋር የምትችሉ ከሆነ በልሳን እንዘምር።
በልሳን ዘምሩ ይላል አይደል ብሏል። እረ አደብ ግዛ አይልም። የት ጋ ነው በልሳን ዘምሩ ያለው? ጉባኤ ውስጥ ነው። አንዳንድ ቃሉን የማያውቁና ቃሉን የማያከብሩ፣ ቃሉን የሰጠውን ጌታም የማያከብሩ ሰዎች ያሉት እንጂ ቃሉማ አላለም። ከላይ እንዳልኩት በልሳን እናገራለሁ የሚል ሰው፣ በተለይም በጉባኤ በልሳን እናገራለሁ የሚል ሰው አንደኛ ቆሮንቶስ 14ን ደግሞ ደጋግሞ ማንበብ አለበት። ስለ መዘመርም አንደኛ ቆሮንቶስ 14 የሚለው አለው። አንደኛ ቆሮንቶስ 14 ቁጥር 15 እንደዚህ ይላል፣ እንግዲህ ምንድን ነው? በመንፈስ እጸልያለሁ፣ በአእምሮም ደግሞ እጸልያለሁ። በመንፈስ እዘምራለሁ፣ በአእምሮም ደግሞ እዘምራለሁ። በምን እዘምራለሁ? በልሳን እዘምራለሁ አለ አላለም? ጳውሎስ በልሳን እዘምራለሁ ማለት አቅቶት ነው በመንፈስ እዘምራለሁ ያለው? ወይስ ልሳን ማለት መንፈስ ማለት ነው? መንፈስ የሚለውን ቃል ሁሉ ልሳን በሚለው ቃል ብንለውጠው ወይም ልሳን የሚለውን ቃል ሁሉ መንፈስ በሚለው ቃል ብንለውጠው እነዚህ ሁለት ቃላት አቻ ሊሆኑ ይችላሉ? ልሳን የሚለው ቃል እዚያው አንደኛ ቆሮንቶስ 14 ውስጥ እዚያው እየጻፈ እዚያው ጠፍቶበት ነው በልሳን ፈንታ ልሳን በማለት ፈንታ በመንፈስ ያለው? እና እኛ እያስተካከልን እናንብብለት። በልሳን ዘምሩ ማለቱ ነው ብለን ለውጠን መንዝረን ሸቅጠን እንቀይረው።
ሀኒኑ ሀኒኑ ሂዳ ሀኒኑ ሀኒኑ ኤላ ሀዲዱ ሀዲዱ ኢና ሀኒኑ በለው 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 ተጫወትልን እስኪ። እያገኘኝ ያለው መንፈስ ቢገባ ኖሮ ጂላ ሀኒኑ ሀኒኑ ውንተ ሀኒኑ ሀኒኑ።
ወገን፣ በስሜት አንነዳ፣ ከተጻፈው አንለፍ፣ ቃሉን አንሸቅጠው። የእግዚአብሔር አስመስለን ቀይጠን የእሱን ቀንሰን የእኛን ጨምረን በውድ ዋጋ አንሽጠው። ከሚዛኑ እያጎደልን ዋጋውን እየጨመርን ስተን አናስት፣ ስተን አናስት።